ገላዬን እየታጠብኩ ሳለ የእግዚአብሔር መንፈስ ስለዚህ ነገር ይናገረኝ ጀመር። እንደውም እየገረመኝ ነበርና ብዙዎቹ በሕይወቴ የሚገርሙ መገለጦች የሚመጡት ወይ ዕቃ ሳጥብ ነው ወይ ገላዬን ስታጠብ፣ ብቻ ከእንትኑ ውጪ ባለሁበት ስፍራ ነው። ምናልባት ዕቃ ስለማጠብ ሌላ ጊዜ በሰፊው ነገር እነግራችኋለሁ። ዕቃ ማጠብ በጣም ነው በጣም ነው የምወደው፣ ካለ ምክንያት አይደለም። እግዚአብሔር በዛ ስፍራ ይናገረኛል። ክብር ለእግዚአብሔር። ሊገርማችሁ ይችላል። ሃሌሉያ። የዛሬው ርዕሴ ስላልሆነ በዛ ላይ ጊዜ እንዳንዳሎት ብዬ ነው። እና ይህ የጉዳተኝነት አእምሮ የብዙ ሰዎችን ሕይወት ጎድቷል። እናንተን አላቅም፣ እኔ የዚህ ነገር ሰለባ ነኝ። እና ከቅዱሳን ህብረት፣ ከወንድሞች አንድነት፣ ከዚህ ነገር ለብዙ ጊዜ የጎደልኩበት ምክንያት ወንድሞቼ እኔን አይፈልጉኝም። ወንድሞቼ እኔ ላደረግኩት መልካም ነገር ክፉ ነገር መልሰዋል። አንዳንድ ጊዜ ይሄ ነገር ከሰዎች ያልፋል ብያችኋለሁ። እግዚአብሔር ሆይ፣ እኔ ላደረግኩት ነገር ይሄ ነው ወይ የሚገባኝ እንላለን። አንዳንድ ጊዜ በትዳር ውስጥ ባልና ሚስቶች ትልቁ ችግር፣ በተለያየ ጊዜ በባልና ሚስት መካከል ለመምከር፣ counsel ለማድረግ እድል አግኝቼ ነበረ። እድል ከምለው ይልቅ ይሄ ችግር ወደ እኔ መጥቶ ነበር ብለው ጥሩ እድል አይደለም። እና በጣም የሚገርማችሁ ሁለቱም እንደተበደሉ ነው የሚያውቁት። ሁለቱም። አንዳንድ ጊዜ ምን እላለሁ፣ ታዲያ ማን ይሆን በዳዩ እላለሁ። ሁለቱም እንደተበደሉ ነው። በጣም ከባድ የሚሆነው በትዳር ውስጥ ሁለቱም ተበዳዮች እንደሆኑ በሚያስቡ፣ ሁለቱም ተጎጂዎች እንደሆኑ ያስባሉ። በጣም ነው የሚገርማችሁ፣ ያኛው ሰው ያኛው ጎዳኝ የሚለውን ነገር የኛውም ሰው ደግሞ ያኛው ጎዳኝ ይላል። እና ይሄ ነገር በጣም ስር የሰደደ ችግር ነው። እንደውም ታሪክ በምታጠኑበት ጊዜ አንዳንድ መሪዎች ወደ ስልጣን ሲወጡ ከዚህ ከጉዳተኝነት አስተሳሰብ ተነስተው ስለሆነ የሚያደርጉት ለበቀል፣ ሰዎችን ለመግደል፣ ለብዙ ነገር እንደሚነሳሱ መመልከት ይቻላል። ለምሳሌ ስለ ሂትለር በሚነገርበት ጊዜ ሂትለር አይሁዶችን ለማጥፋት እንዲነሳሳ ያደረገው በልጅነቱ በሚያድግበት ጊዜ አይሁዳውያን፣ በአካባቢው የነበሩ አይሁዳውያን ሀብታሞች፣ እሱ ግን ከደሃ ቤተሰቡ መጥቶ በሚያይበት ጊዜ ያ የጉዳተኝነት ወይም በእንግሊዝኛ victim mentality ስለነበረው ያ ነገር ስር ሰዶ ስልጣን ላይ በወጣ ጊዜ ከ6 ሚሊዮኖች የበለጡ አይሁዳውያን እንዲገድል አደረገው። ስለዚህ ይህ ነገር ዝም ካልነው፣ በጊዜ ካልተቀጨ፣ በጊዜ ከዚህ ነገር deliver ካልሆንን ብዙ ነገር ያበላሻል። አንዳንድ ሰዎች በልጅነታቸው በሚያድጉበት ጊዜ አባታቸው እናታቸው ላይ ያደረገውን ነገር በውስጣቸው ይዘው ይሄዱና በሚያገቡበት ጊዜ ባላቸው ላይ ሁሉ ያደርጉታል። ይሄ የጉዳተኝነት አስተሳሰብ በጣም ብዙ ነገር ይጎዳል። አንዳንድ ሰዎች በቤተ ክርስቲያን ውስጥ በሚያድጉበት ጊዜ፣ አንድ የሚስዮናዊት ልጅ አሜሪካዊት አንድ ጊዜ ነገረች። ትልቅ ሴት ነች by the way፣ እንደዚህ አለች እና ለወንጌል፣ ለእግዚአብሔር፣ ለቤተ ክርስቲያን የነበራት ጥላቻ ጥሩ አልነበረም እና ምን ሆንሽ ስላት ጊዜ አባቴ ሚስዮናዊ ሆኖ ወደ ኢትዮጵያ መጥቶ ስለነበረ እሱ የ mission አገልግሎት መፈጸም እንዲችል ዘንድ እኔና ወንድሜን በ mission school ውስጥ ለብቻችን ተወን። ስለዚህ ያ እሱ ተጠራሁበት የሚለው ጥሪ እኔን ያለ አባት እንዳድግ ስላደረገኝ ነው አለች። ወንድሞቼና እህቶቼ፣ ከምናስበው በላይ ይህ ችግር ስር የሰደደ እንሆናለን። በቅዱሳን ህብረት ብዙ ሰዎች ወደ ቤተ ክርስቲያን ከቅዱሳን ህብረት በሚጎድሉበት ጊዜ ወደ ቤት ሄዳችሁ ስታናግሯቸው እከሌ ፓስተሩ እንደ እነዚህ ወገኖች እነ እከሌ እንደዚህና እንደዚህ ይላሉ። አንዳንድ ሰዎች በጣም silly የምትመስል ነገር ነች። ነገር ግን ያችን መሰረት አድርገው ከቅዱሳን ህብረት ይጎድላሉ። ስለዚህ በቀላል የምናስበው ነገር እንዳይመስላችሁ። እናንተ አላውቅም፣ እኔ ግን የዚህ ነገር ብዙ ጊዜ ተጎጂ ሆኜ አውቃለሁ። እኔ ሌሎች ሰዎች የጉዳተኝነት አስተሳሰብ ኖሮኝ ያውቃል። ሌሎች ሰዎች ደግሞ እኔ እንደበደልኳቸው የጉዳተኝነት አስተሳሰብ ኖሯቸው ያውቃል። ስለዚህ በቀላሉ አናየውም እና እንዴት ነው የእግዚአብሔር ንጉሳዊ ግዛት፣ የእግዚአብሔር መንግስት ይህን ነገር እንዴት ነው የሚያየው? አብረን እንመለከታለን። ክብር ለእግዚአብሔር ይሁን። ትንሽ በመጀመሪያ አንድ ነገር ልናገር። የዚህ ነገር ዋነኛ ምክንያት የብዙዎቻችን ችግሮቻችንን የራሳችን ወይ ደግሞ internalize ከማድረግ ይልቅ Externalize ስለምናደርጋቸው ነው። እንደዚህ ነው የምንለው። እናንተ ሰዎች ሄዳችሁ በሕይወታቸው ለምን ሊደርሱበት ወደ ፈለጉት እንዳልደረሱ በምታቀርቡበት ጊዜ either ቤተሰቦቻቸው ነው ምክንያታቸው፣ ወይም ደግሞ የተወለዱበት አገር ነው። ይሄ ሁሉ ካልሆነ ደግሞ እግዚአብሔር ነው responsible። ሰዎች ለራሳቸው ኃላፊነትን መውሰድ በማይችሉበት ጊዜ ለዚህ ለጉዳተኝነት አስተሳሰብ ወይም በእንግሊዝኛ victim mentality ይጋለጣሉ። ሁላችንም ያደግንበት ማህበረሰብ በዚህ አይነት የጉዳተኝነት አስተሳሰብ የተጎዳ ስለሆነ እኛም ስናድግ እሱን እያየን የመጣ ነው። አንዳንዶቻችን በቤት በምናድግበት ጊዜ እናትና አባቶቻችን መካከል የተፈጠረው ግንኙነት እናታችን ስለ አባታችን የምታወራውን እየሰማን ስላደግን በዛ አእምሮ ነው ያደግነው። ስለዚህ የጉዳተኝነት አእምሮ በሁላችን ዘንድ ተቀባይነትን አግኝቷል። ስለዚህ ነገር በምትናገሩበት ጊዜ ብዙዎቻችን እንዴት ነው ላይሰማኝ ይፈልጋል እንደምትሉ አውቃለሁ። ይሄማ ያለ ነው። እኔ እኮ አይደለሁም ኃላፊነት፣ የጎዱኝ ሰዎች ናቸው የምንለው እውነት ነው። አንዳንድ ጊዜ እውነትም ጎድተውን ነው። አንዳንድ ጊዜ ግን ሳይጎዱንም ጭምር ነው። እኔ አሁን አልጎዱንም እያልኩ ሳይሆን እነሱ ሊጎዱንም ቢያስቡም ባያስቡም ወንድሞችና እኔና እናንተ እስካላስተናገድነው ድረስ በእኛ አእምሮ ውስጥ በእኛ ሕይወት ውስጥ ስልጣን ሊኖረው አይችልም ነበርና ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ይህ የጉዳተኝነት አስተሳሰብ ችግሩ እኛ እንጂ የሚጎዱን ሰዎች አይደሉም። ምናልባት እንደዚህ በምልበት ጊዜ ግራ ይገባቸዋል። ለዚህ ነው አንዳንድ ሰዎች ይላሉ ከአንድ ቤተክርስቲያን ወደ ሌላ ቤተክርስቲያን ይሄዳሉ የተሻለ ሲያገኙ፣ እዛም ስፍራ ደግሞ የሚጎዱ ሰዎች አሁንም አሉ። ከዛም ስፍራ ተነስተው ሌላ ስፍራ ይሄዳሉ፣ ሌላም ስፍራ የሚጎዱ ሰዎች አሉ። እንዲሁም አንዳንድ ሰዎች በጣም የሚገርሟችሁ የሚጎዱ ሰዎች በሌሉበት ስፍራ እንኳን ይጎዳሉ። አጋጥሟችሁ ያውቃል? እንደዚህ ብሎ ሰዎች ሲናገሩ ወደዛ ቤተክርስቲያን ሲሄድ በጣም ለእኔ ብዙ ስፍራ ስለሰጡኝ ደስ አላለኝም የሚሉ ሰዎች አሉ። ስፍራ ስላልሰጡኝ አላልኩም፣ በጣም ስፍራ ሰጡኝ፣ የማይገባኝን ስፍራ ስለሰጡኝ እነዚህ ሰዎችን ፈራኋቸው የሚሉ ሰዎች አሉ። By the way የጉዳተኝነት አስተሳሰብ በውስጣችን ካለ ሰዎች መልካምን ነገር እንኳን ሊያደርጉልን ሲፈልጉ ምን እንላለን? ያንን መልካምን ነገር በመልካም አንመለከተው። አንዳንድ ሰዎች በጣም ብዙ ለብዙ መልካም ስታደርጉላቸው ምን ማለት ነው? የለውም ለማለት ነው፣ አለኝ ለማለት ፈልጎ ነው ይላሉ። ስለዚህ የጉዳተኝነት አስተሳሰብ ችግሩ ከሚጎዱን ሰዎች፣ ችግሩ ለእኛ ላይ ክፉ ከሚያደርግብን ሰዎች ሳይሆን እኛ ያንን ነገር በምንመለከተው ሰዎች ላይ መሰረት ያደረገ እንደሆነ እንድንመለከት እፈልጋለሁ። መጽሐፍ ቅዱሳችን ስንመለከት ብዙ ሰዎች የዚህ የጉዳተኝነት ሰለባ እንደነበሩ እናያለን። ትንሽ አለፍ አለፍ አድርጌ ከብሉይ ኪዳን ጀምሮ በአዲስ ኪዳንም ሰዎች ያነሳላችሁና የጉዳተኝነት ሰለባ የነበሩ ሰዎችን አሳያችኋለሁ። እነዚህን ካሳየኋችሁ በኋላ በመቀጠል ደግሞ ምን እናያለን መሰላችሁ? ከዚህ ጉዳተኝነት ሰለባ ልንወጣበት የምንችልበትን ጌታ ኢየሱስ ክርስቶስ በሕይወቱ ያሳየንን አብረን እናያለን። ክብር ለእግዚአብሔር ይሁን።
አሜን።
አሜን። ሃሌሉያ። ዛሬ በጣም ወደ ቤታችን በጣም ቀርቤያለሁ። በእያንዳንዳችን ሕይወት ውስጥ ያለ በመጀመሪያ እንድንመለከት የምፈልገው በሩት መጽሐፍ ላይ ስለ ናሆሚ ስለምትባለው ሴት ነው። በሩት መጽሐፍ ላይ መጽሐፍ ቅዱሳችን እናወጣና በሩት መጽሐፍ ምዕራፍ 4 ላይ ቁጥር 14 ጀምሮ ያለውን የማነበው፣ ነገር ግን ለመግቢያ እንዲሆናችሁ ትንሽ ታሪኩን ልንገራችሁ። ምናልባትም አንዳንዶቻችሁ መጽሐፍ ቅዱሳችሁን ካነበባችሁ የቆያችሁ ከሆነ ትንሽ ነገር ልንገራችሁ። መጽሐፍ ቅዱስ በሚናገርበት ጊዜ መሳፍንት ይነግሱ በነበረበት ጊዜ ነው። ምን ማለት መሰላችሁ? የሩት መጽሐፍ በመጽሐፈ መሳፍንት ዘመን የተከናወነ መጽሐፍ ነው። ለብቻው የተጻፈ ቢሆንም እንኳን በዛን ጊዜ ይላል የእግዚአብሔር ቃል ሲናገር እንደዚህ ሆነ ብሎ ይናገራል። በቤተልሔም ራብ ስለነበረ ብሎ ይናገራል። ከቁጥር 1 ጀምሮ አንብበው ምዕራፍ 1። መሳፍንት በሚገዙበት ዘመን በምድሪቱ ላይ ራብ ሆነ። አንድ ሰውም በይሁዳ ከምትገኘው ከቤተልሔም ሚስቱንና ሁለት ወንዶች ልጆቹን ይዞ ለተወሰነ ጊዜ ለመኖር ወደ ሞዓብ አገር ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ኑኃሚ፣ የሁለቱም ወንዶች ልጆች ስም መሐሎንና ኬሌዮን ነበሩ። እነርሱም የይሁዳ ቤተልሔም ኤፍራታውያን ሲሆኑ ወደ ሞዓብ አገር ሄደው በዚያ ኖሩ። ቁጥር 3 ላይ የኑኃሚ ባል አቤሜሌክ ሞተ፣ ኑኃሚም ከሁለት ልጆቿ ጋር ብቻዋን ቀረች።
ልጆቿም ኦርፋና ሩት የተባሉ የሞዓብ ሴቶችን አገቡ። በዚያም 10 ያህል ዓመት ከኖሩ በኋላ መሐሎንና ኬሌዎን ሁለቱም ሞቱ። ኑኃሚንም ከሁለት ልጆቿና ባሏን አጥታ ብቻዋን ቀረች። ይህ በጣም የሚያሳዝን ታሪክ ነው። ሁልቀን ባነበብኩበት ጊዜ ልብ ይሰብራል። መጽሐፍ ቅዱሳችን by the way አንድ ጥያቄ ልጠይቃችሁ። ይህ መጽሐፍ የተጻፈው ከዚህ አሳዛኝ ታሪክ የተነሳ አይደለም። ይህ መጽሐፍ የተጻፈበት ዋነኛ ምክንያት ከዚህ አሳዛኝ ከሚመስል ታሪክ ውስጥ ትልቅ በእምነቷ ብርሃን ያመጣች የአንዲትን ሴትን ለማውራት ነው። መጽሐፉ የተሰየመው መጽሐፈ ኑኃሚ አይደለም፣ አይደለም፣ መጽሐፈ ሩት ነው። ወንድሞች እና ይሄ በጣም ሁላችንም እንደምንስማማው እንደዚህ አይነት ባሏን ሁለት ልጆቿን ያጣች ሴት እንዴት አታዝንም ሳትሉኝ አትቀሩ። አውቄ ነው ከዚህ ክፍል የምጀምር ነው። በጣም ይሄ ሊታዘን የሚገባ ነገር ነው። ባሏን አጥታለች። ከ10 ዓመት በኋላ ሁለት ልጆቿን አጥታለች። ስለዚህ ከሁለት ልጆቿ ሚስቶች ጋር ብቻዋን እንደቀረች መጽሐፍ ቅዱስ ይነግረናል። ስለዚህ ኑኃሚ እንደ ብዙዎቻችን አስባ የተናገረችውን ነገር እንመልከተው። በዚህ መጽሐፍ ከዛ ላይ ኑኃሚ ወደ እንትን በተመለሰች ጊዜ፣ ወደ ቤተልሔም በተመለሰች ጊዜ በዚህ በምዕራፍ 1 ቁጥር 19 እስከ 21 ላይ እንደዚህ ይላል። ሁለቱም ከሩት ጋር ነው። ሌላውን ታሪክ አልፈልገውም። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይቺ ኑኃሚ ናት እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚ አትበሉኝ። በሙላት ወጣሁ፣ እግዚአብሔር ወደ ቤቴ ባዶ መለሰኝ። እግዚአብሔር አዋርዶኛል፣ ሁሉን የሚችል አምላክ አስጨንቆኛል። ኑኃሚ ለምን ትሉኛላችሁ አለች። By the way ሴት ጉዳይዋ የዚች ሴት የጉዳተኝነት አይምሮዋ ከእግዚአብሔር ጋር ነው። ይህን ሁሉ ማን አደረገብኝ አለች? እግዚአብሔር አደረገብኝ አለች። ስለዚህ ከዚህ በኋላ ኑኃሚ እንዳትሉኝ አለች። ስሟን ሁሉ ቀየረች። ምክንያቱም ኑኃሚ ማለት ደስታ ማለት ነው። ስለዚህ ነው ሰዎች ኑኃሚ ብሎ ልጆቻቸውን የሚስሙ፣ ደስታ ማለት ነው። እሷ ከዛሬ በኋላ ማራ በሉኝ አለች። ምክንያቱም ሕይወቴ የተመረረ ነው አለች። By the way ኑኃሚ አታውቅም እንጂ ከፊቷ የሚገርም ደስታ ግን ነበር። ክብር ለእግዚአብሔር ይሁን። ኑኃሚ አለች፣ እኔ በጭራሽ ማራ ነው መባል ያለብኝ አለች። ኑኃሚ ምን እያለች ነው? እኔ ላዝን ይገባኛል፣ እኔ ልተክዝ ይገባኛል፣ እኔ በእግዚአብሔር ላይ የጉዳተኝነት አእምሮ ሊኖረኝ ይገባል፣ ትክክል ነው አለች። By the way ስለ እሷ ንግግር ይህ መጽሐፍ አልተጻፈም። ሩትም ልክ እንደ እሷ ብታስብ ኖሮ፣ ሩትም እንደ ኑኃሚ አዎ እግዚአብሔር በኑኃሚ ላይ ይህን አድርጓል ብላ ብታስብ ኖሮ ይህ መጽሐፍ ባልተጻፈ ነበር። ይህ መጽሐፍ እንዲጻፍ ያደረገው ከጉዳተኝነት አስተሳሰብ የወጣች አንዲት ሞዓባዊት ልጃገረድ በእምነት በሕይወቷ ስላደረገችው ነገር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ምዕራፍ ሳይሆን ምዕራፍ 4 ላይ ቁጥር 14 ላይ ስንመለከት ሩት ከቦኤዝ ልጅ በወለደች ጊዜ ሰዎች ተሰብስበው ያሏትን ልንገራችሁ። እኔ ማራ ልባል ያለችው ሴት ሩት ምዕራፍ 4 ቁጥር 14 እና 15፣ ሴቶቹም ኑኃሚን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ፣ ከሰባት ወንዶች ልጆች ይልቅ ላንቺ ከምትሻል ከምትወድሽ ምራት ተወልዶልሻልና ሰውነትሽን ያሳድሰዋል፣ በእርጅናሽም ይመግብሻል አሏት። ይቅርታ አድርጉልኝና አቤሜሌክን፣ ኬሌዎንን፣ መሐሎንን ማጣቷ የዚህን ሁሉ የሚያልፍ በረከት ግን በደጇ ነበረ። ክብር ለእግዚአብሔር ይሁን። እንደውም ሰዎች ሲናገሩ ከሰባት ወንዶች ልጆች የምትበልጥ ምራት አለች አሏት። ክብር ለእግዚአብሔር ይሁን። ምን እያሏት መሰላችሁ? አንቺ ኑኃሚ ወደዚህ በመጣሽበት ጊዜ እያማረረሽ ነበር የመጣሽው። አንቺ ኑኃሚ ከቤተልሔም ወደ ሞዓብ በሄድሽበት ጊዜ ደስ እያለሽ በሞዓብ እኖራለሁ ብለሽ ነበር የመጣሽው። By the way ኑኃሚ የምትገርም ሴት ነች። ወደ ሞዓብ ስትሄድ ሕይወቷን የምታቆይ መሰላት። ወደ ቤተልሔም ስትመጣ የተማረረች መሰላት። ነገር ግን የእግዚአብሔር ጥበብ ግን እንደዚህ አልነበረም። ክብር ለእግዚአብሔር ይሁን። By the way ኑኃሚን አናውቃትም ነበረ። ዛሬ ብዙዎቻችን ልጆቻችን ኑኃሚ ብለን ባልሰየምን ነበረ። ከዚህች ሩት ከምትባል ከሞዓባዊት ሴት የተነሳ ነው። ክብር ለእግዚአብሔር ይሁን።
ብዙዎቻችን አንዱ የጉዳተኝነት አእምሮን የሚኖረን ምክንያት እግዚአብሔር በሕይወታችን ምን እንዳለው ስለማናውቅ ነው። እግዚአብሔር በደጃችን ምን እንዳዘጋጀ ስለማናውቅ ነው። የእግዚአብሔር ጥበብ ምን እንደሰራ ስለማናውቅ ነው። የዛሬን ብቻ ስለምናይ ነው። እርግጠኛ ነኝ ወንድሞቼ እናቶቼ፣ ኑኃሚን አሁን በትንሣኤ አገራት ብጠይቋት እንኳንስ አቤሜሌክም ኬሌዎንም እነዚህ ሁሉ አለፉ፣ ምክንያቱም እንደዚህ አይነት ታሪክ አይኖረኝም ነበር አለች። ክብር ለእግዚአብሔር ይሁን። አንዳንዶቻችን የጉዳተኝነት ስሜት የምንይዝባቸው ነገሮች እግዚአብሔር መለኮታዊ በሆነ መንገድ እኔና እናንተን ወደ ክብርና ወደ ተሻለ ስፍራ እየመራን ካለማወቃችን የተነሳ። ክብር ለእግዚአብሔር ይሁን። ታውቃላችሁ ሩት የወለደችው የዳዊት አባት የእሴይ አባት የሚሆን ደግሞ የዳዊት አያትን ወለደች። ክብር ለእግዚአብሔር ይሁን። ለዚህ ነው የመጽሐፈ ሩት እንዲጻፍ ያደረገው። ታሪክን የሚቀይር ነገር ሆነ። ክብር ለእግዚአብሔር ይሁን። By the way ይህ ታሪክ የሩት ታሪክ ብቻ አይደለም። ይህ ታሪክ የኑኃሚን ታሪክ ነው። ወንድሞች እናቶች፣ ምናልባትም ከኑኃሚን የበለጠ አይነት ጉዳት የደረሰባችሁ ሰዎች ያላችሁ አይመስለኝም። በ10 ዓመታቶች ጊዜያቶች ባሏን፣ ሁለት ወንዶች ልጆቿን ያጣች ሴት ነበረች። ነገር ግን ወንድሞቼ እናቶቼ በእግዚአብሔር ላይ የምሬትን ቃል ለመናገር ግን የሚያስችል ነገር አልነበረም። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ። ጌታ የተመሰገነ ይሁን። ስለዚህ ከኑኃሚን ሕይወት የምንመለከተው ነገር ወንድሞቼ እናቶቼ፣ በተለይ በእግዚአብሔር ላይ የጉዳተኝነትን አእምሮ ከማሳደጋችን በፊት ወንድሞቼ እናቶቼ አንተ ሁሉን ታውቃለህ ልንል ይገባል። ክብር ለእግዚአብሔር ይሁን። አሜን። አስባችሁ ታውቃላችሁ? እነዚህ የኑኃሚን ልጆች መሐሎንና ኬሌዎን በሕይወት ኖሮ ቢሆን ኖሮ ሩት ከቦዔዝ ኢዮዳብን አትወልድም ነበር፣ አይሆንም ነበር። ወንድሞቼ እናቶቼ፣ አንዳንዶቻችን እኔ እንደዚህ አምናለሁ፣ ከአንዳንድ ግንኙነቶች፣ ከአንዳንድ ህብረቶች፣ ከአንዳንድ ነገሮች የምንወጣው ለተሻለ ነገር ነው። ክብር ለእግዚአብሔር ይሁን። አሜን። ጌታ የተመሰገነ ይሁን። አንዳንዶቻችን ዛሬ ዛሬ ሰዎች የጎዱን ይመስለናል እንጂ ሰዎች እያደረጉን ያለነው እኔና እናንተ ወዳለን ፍጻሜ እየገፉን ነው። ክብር ለእግዚአብሔር ይሁን። አዎ እየገፉን ነው፣ አናውቅም። ሃሌሉያ። ክብር ለእግዚአብሔር ይሁን። ባዘ እግዚአብሔር የሚሰራውን ነገር ያውቃል። አሜን። ጌታ የተመሰገነው። ሌላው በዚህ በብሉይ ኪዳን የምንመለከተው ሌላው ሰው አሳፍ የሚባል ሰው ነው። ትንሽ ስለ አሳፍ መግቢያ ከሰጠው በኋላ መዝሙር 73ን አብረን ለመመልከት እንሞክራለን። ክብር ለእግዚአብሔር ይሁን። አሳፍ by the way የመዝሙር መጽሐፍ ትክክለኛው ስሙ የመዝሙር እንጂ መዝሙረ ዳዊት አይደለም። ምክንያቱም የዳዊት መዝሙር ብቻ አይደለም። የአሳፍ መዝሙር አለው፣ የሙሴ መዝሙር አለው፣ የቆሬ ልጆች መዝሙር አለው። ሌሎችም ዘማሪ ደግሞ የማይታወቁ ባለቤታቸው የጻፋቸው ሰዎች የማይታወቁ መዝሙር አለው እና ከነዚህ ውስጥ ከዳዊት ቀጥሎ ብዙ መዝሙር ያለው አሳፍ ነው። አሳፍ መጽሐፍ ቅዱስ ሲናገር በዜና መዋዕል መጽሐፍ ላይ በዳዊት ዘመን አምልኮ በታደሰበት ጊዜ እስራኤል ሁሉ በሚገርም መንገድ እግዚአብሔር በሚያመልክበት ጊዜ በጣም የሚያምር ልብስ፣ ጌጠኛ ልብስ የለበሱ ሰው ዘማሪያን መቆም በጀመሩበት ጊዜ ያንን የመዝሙሩን ሁሉ ትልቅ ባንድ ይመራ የነበረው አሳፍ ነው። ትንሽ መግቢያ የምሰጣችሁ ካለ ምክንያት አይደለም። መንፈሳዊ ሰው እንደሆኑ እንዲገባችሁ ፈልጋለሁ። ክብር ለእግዚአብሔር ይሁን። በመዝሙር by the way መዝሙራቸው አንዳንድ ጊዜ አሁን ዛሬ እንደሚዘመረው አይነት ከጓዳ የተዘመረ መዝሙር አይደለም። Prophetically በመንፈስ ቅዱስ የተጸነሰ ነበረ። ክብር ለእግዚአብሔር ይሁን። አንዳንዶቹ መዝሙሮች ገና ከብዙ ዓመት በኋላ፣ ከሺህ ዓመት በኋላ ሊመጣ ስላለው ስለ መሲሁ ነበር የሚዘምሩት። ክብር ለእግዚአብሔር ይሁን። ባለፈው ጊዜ አሳይቻችኋለሁ። የተወሰኑት መዝሙር አሳይቻችኋለሁ። እነሱ ይዘምሩት የነበረው ነገር ፍጻሜ ያገኘው በጌታ በኢየሱስ ክርስቶስ መምጣት ነው። አሳፍ መንፈሳዊ ሰው ነው። Prophetic ትንቢታዊ መሆን ምን ማለት ነው ያውቃል። ገና ከሺህ ዓመት በኋላ ሊሆን ያለውን ነገር ሲናገር ያውቃል። አንድ ጊዜ ግን አሳፍ በሕይወቱ ስለሆነው ነገር በመዝሙር 73 ጽፎልን እናገኘዋለን። ክብር ለእግዚአብሔር ይሁን። በጣም እውነተኛ ሰው ነው። ክብር ለእግዚአብሔር ይሁን።
እኔና እናንተ ብንሆን ኖሮ እንደዚህ ካደረግን በኋላ ይህን ያደረግነውን ነገር መንፈሳዊ ቀለም እንሰጠው ነበር። አሳፍ ግን እውነቱን ነው የጻፈልን። መዝሙር 73 ከቁጥር 2 ጀምሮ እንዲህ ብሎ ይናገራል። እኔ ግን እግሮቼ ሊሰነካከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበር። By the way ከሆነ በኋላ ነው የሚጽፍልን እንጂ እርግጠኛ ነኝ በሆነበት ጊዜ መንፈሳዊ ነገር እየሰጠው፣ ጌታ ሆይ እኔ የት ነህ? እኔን አታስበኝም። አሁን ግን በትክክለኛ መንገድ በኋላ ሳየው ግን በኃጢአተኞች ሰላምና በአመፀኞች ቀንቼ ነበረ። ራሱ ያለውን ነገር ተመልከቱ። ለሞታቸው መጣጠር የለውም። ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰውም ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፉት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለው በዓመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸው በምድር ውስጥ ተመላለሱ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜ በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑሉ ዘንድ በእውነት እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አሉ፣ በውኑ ልቤን በከንቱ አጸደቅሁ፣ እጆቼንም በንጽሕና በከንቱ ጠበቅሁ። ሁልጊዜ የተገረፍሁ ሆንሁ፣ መሰደቤም በማለዳ ነው። By the way አሳፍ ያለውን ነገር ነው የነገረን። ጻፈልን እንጂ በኋላ አሳያችኋለሁ፣ አልተናገርኩትም ይላል። ይህን ተናግሬ ቢሆን ኖሮ የሕዝቤን ልጆች ባረከስኩ ነበር። ግን ይህን ነገር በልቤ አሰብኩት። ምን ማለት መሰላችሁ? እንደዚህ አልኩኝ፣ እግዚአብሔር እኔን ጎድቶኛል አልኩ። እኔ እሱን በመከተሌ፣ እኔ እሱን በማገልገሌ፣ እኔ በእሱ ቤት የዚህ አምልኮውን በመምራቴ፣ እነዚህ ሁሉ ማለቴ ተጎጂ ሆኛለሁ። እኔ የመረጥኩትን ያልመረጡ፣ ክፋትን፣ አመፅን፣ ኃጢአተኝነት፣ ሌላ ነገር የመረጡ ሰዎች ሲሳካላቸው አይቻለሁ አልኩ። ይህ እንግዳ እንዳይመስላችሁ። አንዳንድ ሰዎች በመድረክ ላይ ሁሉ ይህን ነገር ይናገራሉ። በመድረክ ላይ ወጥተው እኔ አውቃለሁ። ስለ አገልግሎት ሳስብ በልጅነቴ በጣም ፈራ ነበር። ምክንያቱም እንደዚህ ከልባቸው በጣም እንደዚህ አይነት ምሬት የሚወጣ ሰባኪዎች እያስተማሩኝ ስላደግኩ ለጌታ አንድ ነገር ደግም እንዳትጠራኝ አልኩት። እንደዚህ ከሆነ አገልግሎት እንዳትጠራኝ፣ ብትጠራኝም አልመልስም አልኩት። አሳፍ ሲያስቀምጥበት መንገድ እግዚአብሔርን ማገልገል ከንቱ አስመሰለው። እንደውም እግዚአብሔርን አለማገልገል ይሻላል አለ። በከንቱ አደረገው። ስለዚህ ምን ብሎ ነው? እግዚአብሔር ሆይ አንተ የመረጥክልኝ ምርጫ ጥሩ ምርጫ አይደለም ማለት፣ አንተ የመረጥክልኝ የጠራኝ መጥራት ጥሩ ምርጫ አይደለም። ምን አለ እንደነዚህ በሆንኩ አልኳል። በሀሳቡ ይህን ሁሉ እያሰበ ነው። አልተናገረውም እንኳን ሊያደርገው። ክብር ለእግዚአብሔር ይሁን። መዝሙር 73 የአሳፍ መዝሙር ስለዚህ ነው የሚናገረው። እንደዚህ አሰብኩ። ኃጢአተኞች ሳያቸው እንደዚህ፣ ምናልባትም አንዳንዶቻችሁ እንደዚህ ብላችሁ ይሆናል። አንዳንድ ጊዜ አንዳንድ ክርስቲያኖች እንደዚህ ይላሉ። እንዲህ ብሎ ስታማክሯቸው በጣም የሚገርማችሁ ጎረቤቴ ጌታን የማያውቅ ሰው ልጆቹ የት ደረሱ መሰለ። እኔ ግን አንዳንድ ጊዜ እንደዚህ ሲሉ አፋቸውን ቢይዘው ደስ ይለኛል። እንዳያስቡ ባላል እንኳን አፋቸው እባካችሁን ዝም በሉ እላለሁ። ምክንያቱም ከአፋቸው ከወጣ አደገኛ እንደሆነ አውቃለሁ። ለምን ዝም ትለኝ? ልናገር ልተንፍስበት ይላሉ። አይገባቸውም ማለት ነው። ምናልባት አንዳንዶቻችሁ እንደዚህ እያላችሁ የምታስቡት ነገር ካለ ዛሬ ለእናንተ ነፃ የሚያወጣ መልእክት ጌታ አለው። ክብር ለእግዚአብሔር ይሁን። አሜን። አዎ፣ ዛሬ ጌታ መልእክት አለው። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን።
አሜን።
ስለዚህ አሳፍ እንደዚህ አሰብኩ። No፣ ትክክለኛ አይደለሁም አልኩ። ለጠራሁለት ጥሪ ምላሽ መስጠት ትክክለኛ አይደለም አልኩ። ምክንያቱም ሰዎች የትና የት ቦታ ደረሱ እኮ፣ የትና የት በለጡኝ እኮ። እኔ ሰላም ሰዎች ስለ ሰላማቸው ይናገራል። እኔ ስለ ኃጢአተኛ ሰላም ሰምቼ አላውቅም። ኃጢአተኛ ሰላም ኖሮት አያውቅም። ውሸት ነው። እኔ አውቃለሁ ብዙ ሰዎች፣ በጣም ብዙ ገንዘብ ያላቸው ሰዎች በተለያየ በስራ ጉዳይ እንገናኛለን እና ቁጭ ብለው ሲያወሩኝ፣ ወዳጄ ቢንያም አንተ እኮ ትበልጥ ትሻላለህ ይሉኛል። እኔ እኮ ልንገርህ ከ8 ሰዓት በላይ፣ ከሌሊቱ 8 ሰዓት በኋላ ተኝቼ አላውቅም።
እንጎራደዳለሁ፣ እንጎራደዳለሁ፣ የማላወጣው የለም፣ የማላወርደው የለም። ኃጢአተኛ ሰላም ኖሮት አያውቅም። ግን መሰለው። By the way ወንድሞች እናቶች፣ ቅድም ስለ ጉዳተኝነት ነግራችኋለሁ። የጉዳተኝነት አስተሳሰብ ችግሩ እኛ የምናየው ነገር በሰዎች ውስጥ መኖሩ ሳይሆን እኛ ያንን ነገር የምንመለከተው perceive የምናደርግበት መንገድ ነው። አሳፍ ሲመለከት እንደዛ አየ። ሰይጣን በምን አይነት screen እንደሆነ አላውቅም፣ ኃጢአተኛ ሰላምን አሳየው። ውሸት፣ ኃጢአተኛ ሰላም ኖሮት አያውቅም። ክፉ ያደረገ ሰው ሰላም ኖሮት አያውቅም። ውሸት ነው። ግን መሰለው። ወንድሞቼ እናቶቼ፣ የዚህ የጉዳተኝነት ስሜት ሊኖረን ይችላል። ከምን የተነሳ? እኛ ያንን ነገር እንዲመስለን አድርገን ከማየታችን የተነሳ። መጽሐፍ ቅዱሳችን እንመልከተው እስኪ። በዚሁ በመዝሙር 73 ላይ ቁጥር 14 ያለውን አንብቤያለሁ። 15 ቁጥር ላይ እንደዚህ ይላል፣ እኔ እንደዚህ እናገራለሁ ብልማ የልጆችን ትውልድ በከዳው ነበረ። ይህን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ። ይኸውም ወደ አምላኬ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነው። ነገር ግን ምን አለ? የሰው ሳይናገር በልቡ አሰበው። ይህን ካሰበ በኋላ እንዴት ነው ሊሆን የሚችለው? እንዴት ነው እኔ በእግዚአብሔር መቅደስ በእግዚአብሔር መገኛ የማገለግል ሰው ያለኝ አይነት ሰላም እንዴት እነሱ ሊኖራቸው ቻለ? እንዴት እነሱ ከኔ የተሻለ ሕይወት ሊኖሩ ይችላሉ እያልኩ አሰብኩና ለዚህ ነገር ምላሽ አጣሁለት። ነገር ግን ወደ እግዚአብሔር ቤተ መቅደስ በመጣሁበት ጊዜ ሳይ የነበረው ነገር ሁሉ ውሸት ነው ለካ። እንዲህ ብሎ ይናገራል። በድጥ ላይ እንዳስቀመጥካቸው እንደሆነ አየሁ። ለካ ስመለከተው እኔ እንዳየሁት አይደለም። አሁን እግዚአብሔር ወሰደኝና ሌላ perspective ሰጠኝ። አንዳንዶቻችን የጉዳተኝነት ስሜት የሚኖረን ከተሳሳተ deviated ከሆነ ከሰይጣን አመለካከት ስለምንመለከተው ነው። አንዳንድ by the way ብዙ ሰዎች፣ በተለይ ክፋትን የሚያደርጉ ሰዎች፣ በጌታ ያልሆኑ ሰዎች፣ ክርስቲያኖች pretend እናደርጋለን። Pretend ማድረግ አያቅታቸውም። ምንም ችግር እንደሌለ አስመስለው ይቀርባል። ያን ጊዜ እናስባለን፣ ግራ ይገባናል። ነገር ግን ወደ እግዚአብሔር ቤተ መቅደስ በመጣሁበት ጊዜ ይላል መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በእርግጥ በሚያዳልጥ ስፍራ አስቀመጥካቸው፣ ወደ ጥፋትም አወረድካቸው። እንዴት ፈጥነው በቅጽበት ጠፉ፣ በድንጋጤም ፈጽመው ወደሙ። ሰው ከሕልሙ ሲነቃ እንደሚሆነው ጌታ ሆይ አንተ በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋለች። እውነቱ ያ አያችሁ ወንድሞቼ፣ ብዙዎቻችን የጉዳተኝነት ስሜታችን የሚነሳው የሌለን ነገር ፈጥረን ነው። ያው አሳፍ ነግራችኋል። አንዱ ታሪክ ኃጢአተኞች ሰላም አልነበራቸው። ሰይጣን እንደዚህ ነው። ወደ እያንዳንዳችን ህይወት እንዲህ አይነት ሀሳቦችን ይልካል። አንቺ እዚህ ቆመሽ ቀረሽ፣ አይተሻል፣ ጓደኞችሽ አይተሻል። አንተ እዚህ ቆመህ ቀረህ፣ አይተሃል፣ ጓደኞች ወደ እናንተ አልመጣ፣ ወደ እኔ ግን ብዙ ጊዜ መጥቷል። አንድ ጊዜ አንድ ሰው ወደ እኔ መጣ። ቢኒያም፣ ህይወትን ሊቀይሩ የሚችሉ ብዙ አጋጣሚዎችን እያበላሸ እንደሆነ ተመልክቻለሁ አለኝ። እንዴት አልኩት። በጣም ብዙ ብር ሊሰጡና አንተ የተወሰነ ነገር የማይገባቸውን ጥቅም ልትሰጣቸው የምትችሉት ወደ አንተ መጥተው ሳለ ነገር ግን እምቢ አልክ አለ። አዎ እምቢ ብያለሁ አልኩት። ምክንያቱም መስረቅ ነው፣ መዝረፍ ነው፣ ማጭበርበር ነው። ነገር ግን ብዙ ይህን እምቢ ካልኩ በኋላ ከጥቂት ዓመታት በኋላ ግን ሰይጣን መጣና አየህ፣ ያንን ዕድል ተጠቅመህበት ቢሆን ኖሮ ዛሬ እንዳትሆንም ነበር። ይሄ በሚሆንበት ጊዜ ወደ እግዚአብሔር presence ውስጥ ካልመጣችሁ በዛ ነገር ውስጥ ማሰብ ትጀምራላችሁ። ከዛ በኋላ በዛ ወጥመድ እየተያዛችሁ ትመጣላችሁ። የጉዳተኝነት አስተሳሰብ አደገኛ አስተሳሰብ ብዙዎችን ጠልፎ ጥሏል። ብዙዎችን ጠልፎ ጥሏል። ብዙዎችን ጠልፎ ጥሏል። ወንድሞቼ እናቶቼ፣ ዛሬ ልነግራችሁ የምፈልገው አሳፍ፣ ወንድሞቼ እናቶቼ፣ የጉዳተኝነትን አስተሳሰብ ድል ያደረገው ወደ እግዚአብሔር ቤተ መቅደስ በመምጣት ነው። ክብር ለእግዚአብሔር። ወደዛ በሚመጣበት ጊዜ ከዚህ አይቶት የነበረው፣ መስሎት የነበረውን ነገር፣ ተመልክቶት የነበረውን ነገር እንደመሰለውና እንዳየው እንዳልሆነ አየ። ክብር ለእግዚአብሔር ይሁን። አሜን። ወንድሞቼ እናቶቼ፣ ጌታ ኢየሱስ አንድ ቀን እንደዚህ አለ፣ የሰው ሕይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ አለ። በጣም ነው የምወደው። ክብር ለእግዚአብሔር። የሰው ሕይወት በገንዘቡ ብዛት ውሸት አይደለም።
አይደለም። ጌታ ኢየሱስ ያለው ትክክል ነው። የሰው ሕይወት በገንዘብ ብዛት አይደለም። የስኬት መለኪያ ገንዘብ አይደለም። የስኬት መለኪያ ንብረት አይደለም። የስኬት መለኪያ ሌላም ሌላም ነገር አይደለም። የስኬት መለኪያ ወንድሞቼ እናቶቼ፣ በጌታ በኢየሱስ ክርስቶስ ውስጥ በእግዚአብሔር መገኘት ውስጥ መኖር ነው።
አሜን።
አሜን። ሃሌሉያ። ወንድሞቼ እናቶቼ፣ አሳፍን አናውቀውም ነበረ። በኃጢአተኞች መንገድ የሄደ ሰው ቢሆን ኖሮ፣ በኃጢአት ጎዳና አሳፍ የተጻፈልን፣ ዛሬ ድረስ ስለ አሳፍ የምናወራው፣ አሳፍ ብለን ልጆቻችን የምንሰይምበት ምክንያት አሳፍ በእግዚአብሔር presence ውስጥ ወንድሞቼ እናቶቼ በጣም ብዙ መቶ የሚሆኑ choir ኦቹ መምራት ስለቻለ ነው። ክብር ለእግዚአብሔር ይሁን። እንደ ኑኃሚን ሁሉ። አሜን። ሃሌሉያ። ስለዚህ በአሳፍም ሕይወት የምንመለከተው ይሄ ቅድም ያየነውን ነገር ነው። ጌታ የተመሰገነ ይሁን። ሌላ ደግሞ አንድ ሰው እንጨምራለን ከብሉይ ኪዳን መጽሐፍ። ከዛ በኋላ ወደ ጌታ ወደ ኢየሱስ ሕይወት እንመጣለን። ክብር ለእግዚአብሔር ይሁን። በብሉይ ኪዳን ከምናየው ታሪክ ደግሞ ዮናስ የሚባል በትንቢተ ዮናስ ምዕራፍ 4 ላይ የተጻፈ ሰው እናገኛለን። ስለ ዮናስ ትንሽ መግቢያ ልስጣችሁና ሁሉም ክፍል ማንበብ ስለማልችል ከዛ የተወሰኑ ክፍሎችን ከኔ ጋር አብረን እናያለን። መጽሐፍ ቅዱስ ሁላችን እንደምታውቁት እግዚአብሔር ዮናስን ጠራውና ሂድና የሶሪያ ዋና ከተማ ወደሆነችው፣ በዛን ዘመን ሶሪያውያን ዓለምን በዛን ጊዜ የነበረው አብዛኛውን የዓለም ክፍል ይገዙ ነበርና ሂድና ነነዌ በ3 ቀን ትገለበጣለች ብለህ ተናገር ተባለ። ዮናስ ደግሞ መጽሐፍ ቅዱስ ሲናገር ወደ ነነዌ ከመሄድ ይልቅ በመርከብ ተሳፍሮ ወደ ተርሴስ ወደምትባል አገር ጉዞውን ጀመረ ይላል። እኔ ወደ ነነዌ አልሄድም አለ። በኋላ የዮናስ ምክንያት በምትመለከቱበት ጊዜ ዮናስ እንደዚህ ብሎ አሰበ። ነነዌ የእስራኤል ጠላት ስለነበረች ለነነዌ ሰዎች ሄጄ ይህንን ቃል ከምናገር ይልቅ ወደ ተርሴስ እሄዳለሁ፣ ከ3 ቀን በኋላ እግዚአብሔር ይገለብጣቸዋል ብሎ አሰበ። መጽሐፍ ቅዱስ ሲናገር ወደ ተርሴስ በሄደበት ጊዜ የሆነው ታሪክ ያስገርመኛል። ሁል ቀን የሚገርም ታሪክ ነው። ወደ ተርሴስ በተጓዘበት ጊዜ ዮናስን ይዛ የነበረች የተርሴስ መርከብ በማዕበል ትመታ ጀመር። ሰዎችም ግራ ገባቸው። በተለይም ደግሞ መርከበኞች ስለነበሩ በዛን ወቅት እንደዚህ አይነት ማዕበል መኖር አይችልም ነበር፣ ሊኖርም አይገባ ነበር። ከዛ በኋላ ጥያቄ ፈጠረባቸውና ይህ እንዴት ሆነ አሉ። ይህ በሚሆንበት ጊዜ ዮናስ በመርከቡ ታችኛው ክፍል ተኝቶ ነበር ይላል መጽሐፍ ቅዱስ ሲናገር። ከዛ በኋላ ሰዎቹ ብዙ ሙከራ እያደረጉ ሳለ ዮናስ ተኝቷል። ሄደው ቀሰቀሱና አንተ ምንድን ነህ? አምላክ ሲሉ ጠየቁት። እኔ ሰማይና በምድር በሚፈጥር አምላክ አምናለሁ። በጣም spiritualize አድርጎ አቀረበላቸው። ከዛ በኋላ ዕጣ እንጣጣል አሉ። ይህ ነገር በማን ነው የመጣው? እኔ ሰዎቹ አደንቃቸዋለሁ። ክብር ለእግዚአብሔር ይሁን። ይህ ነገር መንፈሳዊ ነው አሉ። ዕጣ ተጣጣሉ። ዕጣውን በዮናስ ላይ ወደቀ ይላል። ሰዎቹ በጣም አዘኑ። ምክንያቱም እርግጠኛ ነኝ እንግዳ ስለነበረ ዮናስ ላይ ያለ ከእነሱ መካከል አንዱ ላይ የሚወድቅ መስሏቸው ነበረ። ከዛ በኋላ እንደምንም ብለው ወደ ዳር ሊያደርሱት ሞከሩ፣ ግን አልቻሉም። ከዛ ዮናስ እንደዚህ አላቸው፣ አውጥታችሁ ጣሉኝ አለ። አውጥተው ጣሉት ይላል መጽሐፍ ቅዱስ። ከዛ በኋላ የሆነውን ታሪክ ታውቃላችሁ። By the way የዚህ የትንቢተ ዮናስ መጽሐፍ እንዲጻፍ ያደረገ ዋነኛ ምክንያት ዮናስ በአሳ ነባሪ ውስጥ 3 ቀንና 3 ሌሊት መኖሩ ነው። ክብር ለእግዚአብሔር ይሁን። ምክንያቱም ስለ ጌታ ስለ ኢየሱስ ክርስቶስ prophetically የሚናገር ነገር ስላለው። ሃሌሉያ። ሁላችሁም እንደምታውቁት እግዚአብሔር በ3 ቀንና 3 ሌሊት፣ አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ። ይሄ ሊብራል የሆነ ቴዎሎጂ ያላቸው ሰዎች ይሄ ሊሆን አይችልም። አንድ ሰው በአሳ ነባሪ ውስጥ አየር ሊያገኝ ስለማይችል ይሞታል ይላል። ስለዚህ ይሄ የተባለው ነገር ሌላ አባባል ሊሆን ይችላል ይላሉ። አንድ ሰው የተናገረውን ልንገራችሁ። እንደዚህ አለ። ዮናስ በአሳ ነባሪ ውስጥ 3 ቀንና 3 ሌሊት አይደለም፣ በዮናስ ሆድ ውስጥ አሳ ነባሪው 3 ቀንና 3 ሌሊት አደረ ብሎ ቢለኝ መጽሐፍ ቅዱስ አምነዋለሁ አለ። እንደውም አሁን በጣም ቀላል ነው አለ። ክብር ለእግዚአብሔር። ብቻ አደረ። ከ3 ቀን በኋላ ዮናስ ወደ ንስሐ ሲመጣ ይላል መጽሐፍ ቅዱስ ሲናገር አሳ ነባሪው ተፋው ይላል። By the way ዮናስ በምን አይነት አእምሮ እንደመጣ እንድታስቡ እፈልጋለሁ። ዮናስ በጉዳተኝነት አስተሳሰብ ውስጥ ያለ ሰው ነው።
እኔ አሁን ሄጄ ከተናገርኩ እነዚህ ሰዎች ይመለሳሉ፣ ይኖራሉ። ስለዚህ እንዲመለሱ አልፈልግም በሚል ነው። ምክንያቱም ለነነዌ ከተማ ጥላቻ ነበረው። ከዛ ተመልሶ መጣ። ዮናስም እግዚአብሔር ያለውን ነገር አደረገ። በነነዌ ከተማ ተናገረ። የነነዌ ሰዎች ማቅ ለብሰው አመድ ነስንሰው ንስሐ ገቡ። ከዛ በኋላ ያለውን ታሪክ አብረን ምዕራፍ 4 በቁጥር 4 ጀምሮ ዮናስ ተቆጣ። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው። ለምን ማራቸው? ለምን አልተገለበጡ? መጽሐፍ ሲናገር ዮናስ ትንቢቱን ከተናገረ በኋላ ከከተማይቱ ዳር ወጥቶ ከተማይቱ ትገለበጣለች ብሎ ቢጠብቅ ቢጠብቅ ከተማይቱ አልተገለበጠችም። ዮናስም ከከተማይቱ ወጣ፣ በከተማይቱ በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱም ላይ ጥላ እንድትሆነው በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋውም ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እንድትደርቅ ድረስ መታቻት። ፀሐይም በወጣቻት ጊዜ እግዚአብሔር ትኩስ የምስራቅ ነፋስን አዘጋጀ። ዮናስም እስኪዝል ድረስ ፀሐይ ራሱን መታው። ለራሱ ሞትን ፈለገና ከሕይወት ሞት ይሻለኛል አለ። ምን አይነት ሰው ነው? ሲላክ ወደ ተላከበት ቦታ አይሄድም። ከዛ ደግሞ እግዚአብሔር አሳ ነባሪ ተጠቅሞ ወደ ቦታው በሚመልሰው ጊዜ እንዴት ደግሞ የተናገርኩት ነገር አልተፈጸመም ብሎ በሳጨ። ከዛም በኋላ እግዚአብሔር ያደረገው ነገር ታውቃላችሁ። ዮናስ ቁጭ ባለበት ስፍራ አንዲት ቅልን አሳደገ፣ ጥላ ሆነችለት። ዮናስ ደስ አለው። ከዛ በኋላ እግዚአብሔር በሚቀጥለው ቀን አንዲት ትል መጣችና በላቻት። ከዛ በኋላ ዮናስ ምን አለ? ከሕይወት ይልቅ ሞት። ልንገራችሁ፣ የጉዳተኝነት አስተሳሰብ ሲኖራችሁ ግንፍል ግንፍል ማለት የተለመደ ነገር ነው። Even rationally እንኳን ማሰብ፣ logically እንኳን ማሰብ ታቆማላችሁ። አሁን እግዚአብሔር ዮናስን logically እንዲያስብ ለማድረግ እየሰራ ነው። የዚህ የጉዳተኝነት አስተሳሰብ rational የሆነ አስተሳሰብን፣ logical የሆነ አስተሳሰብን ሁሉ ያወጣቸዋል። ቅድም እንደነገርኳችሁ አንዳንድ ሰዎች መልካም ስታደርጉላቸው እነሱ የላችሁም ድሆች ናችሁ ማለት ነው የሚላችሁ። ደግሞ በማታደርጉላቸው ጊዜ ደግሞ ቀብቃባ ይላችኋል። ምንም ነገር ብታደርጉላችሁ እንከን አያጡላችሁም። ዮናስ ማለት እንደዚህ አይነት ሰው ነው። ከዛ በኋላ እግዚአብሔር የተናገረውን ነገር አነብላችሁ። 9 ላይ እግዚአብሔርም ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። ከእግዚአብሔር ጋር ነው እየተነጋገረ ያለው። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግክባት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊት ለደረቀችው ቅል አዝነሃል። እኔ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎች ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለ። ወንድሞቼና እህቶቼ፣ አንዳንድ ጊዜ እግዚአብሔር እያንዳንዳችንን በእንደዚህ አይነት መንገድ confront ያደርገናል። አንዳንዶቻችን ወንድም ምናውቃቸው እንወዳቸዋለን የምንላቸው ሰዎች እግዚአብሔር ሲባርካቸው ሁሉ እንበሳጫለን። እንደውም ሰላም የነበርነው መታወክ የምንጀምረው ሌሎች ሰዎች ሲባረኩ ስናይ ነው። በዛው ዮናስ የሆነው እንደሱ ነው። ነነዌ በንስሐ ስትመለስ፣ ነነዌ ከመገልበጥ ሲቀር፣ አንዳንድ ሰዎች ወንድሞቼና እህቶቼ፣ እንደ እውነቴን ነው የምላችሁ፣ ስትቸገሩ ብዙ ሰዎች ካጠገባችሁ አይጠፉም። በግልጽ ነው የምነግራችሁ። ምክንያቱም ያን ጊዜ እናንተ ተቸጋሪ፣ እነሱ ረጂዎች ስለሆኑ ከእናንተ ጋር ለመሆን ይፈልጋሉ። ብዙ ሰዎች የሚያስቸግራቸው እናንተ ሲሳካላችሁ፣ እናንተ ሲከናወንላችሁ ከእናንተ ጋር ሐሴት ማድረግ ይከብዳቸዋል። የጉዳተኝነት አስተሳሰብ መገለጫው ነው። Victim mentality ያላችሁ ሰዎች እናንተ ሲከናወንላችሁ ከእናንተ ጋር እኔ ሁል ቀን እንደዚህ እላለሁ። የኔ እውነተኛ ወዳጆች የምላቸው በስኬቴ ጊዜ ደስ የሚላቸው ሰዎች ናቸው እላለሁ። ክብር ለእግዚአብሔር ይሁን። የኔ እውነተኛ የልብ ወዳጆች ማለት እነሱን ስበልጣቸው በመብለጤ የሚደሰቱ ሰዎች ናቸው እላለሁ። ዮናስ መቀበል አቃተው። እግዚአብሔር ጥሩ lesson ሰጠው። ጌታ የተመሰገነ ይሁን። አሁን ያነበብናቸው ኑኃሚ አሳፍ፣ ዮናስ ጥቂቱ ምሳሌዎች ናቸው። በብሉይ ኪዳን እግዚአብሔር እነርሱን ድል ያደረጋቸው። ሶስቱም የጉዳተኝነት አስተሳሰብ ወይም በእንግሊዝኛ የ victim mentality ሰለባዎች የነበሩ ሰዎች ናቸው። እግዚአብሔር ግን መለኮታዊ በሆነ መንገድ የእሱን ትኩረት እንዲያገኙ አደረጋቸው። ጌታ የተመሰገነ ይሁን። አሜን፣ ሃሌሉያ። ጌታ የተመሰገነ ይሁን። እንግዲህ አሁን ያነሳናቸው ለመንደርደሪያ እንዲሆነን፣ ለዛሬ ለመግቢያ እንዲሆነን ያነሳናቸው ሰዎች ሁሉ ሁሉም የጋራ ነገራቸው ምንድን ነው? ወንድሞቼ ናቸው። By the way የዚህ የጉዳተኝነት ስሜት በማጣት ብቻ አይደለም፣ በሌሎች ማግኘት ሁሉ ይገለጣል። አሁን በዮናስ፣ ዮናስ ምንም አልሆነም፣ ምንም አልደረሰበት። ግን ዮናስ ለምን የነነዌ ከተማ አልተገለበጠችም አለ። አንዳንድ ሰዎች ትንቢትን ለእናንተ ካመጡላችሁ በኋላ፣ እንድትመለሱ ከተናገሩ በኋላ፣ ካልተመለሳችሁ ሊገጥማችሁ ያለውን ነገር ከተናገሩ በኋላ በመመለሳችሁ በመዳናችሁ ይበሳጫሉ። ምክንያቱም የእነሱ ትንቢት ትክክለኝነት ሊታይ የሚፈልገው እናንተ የእግዚአብሔርን ቃል ባለመታዘዝ ቀጥላችሁ የእግዚአብሔር ቁጣ በእናንተ ላይ ሲወርድ ለማየት ነበር። እግዚአብሔር ግን እንደዚህ አይደለም። ጌታ የተመሰገነ ይሁን። የጉዳተኝነት አስተሳሰብ እንዴት ክፉ ዘር መሰላችሁ! ምቀኝነት ማለት ነው የጉዳተኛ አስተሳሰብ። ሃሌሉያ። ትንሽ ነገር ልናገርና የዛሬውን እጨርሳለሁ። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ስለእኔና ስለእናንተ ኃጢአት ለመሞት ብቻ እንዳልሆነ ታውቃላችሁ። ምክንያቱም እንደዛ ቢሆን ኖሮ ጌታ ኢየሱስ ክርስቶስ ሞቱ የአንድ ሳምንት በላይ፣ እንደውም ከ3 ከ4 ቀን በላይ የፈጀ ነበር። ጌታ ኢየሱስ ወደዚህ ምድር የመጣው የእግዚአብሔር ልጅ ሆኖ በዚህ ምድር ላይ የጉዳተኝነትን አእምሮ ድል አድርጎ እንዴት እንደሚኖር ለማሳየት ነው። ክብር ለእግዚአብሔር። ጌታ ኢየሱስ ወደዚህ ምድር የመጣው ወንድሞቼና እህቶቼ፣ ሌሎች ሰዎች የሚያደርጉብን ነገር እኛ ላይ ምንም አይነት ተጽዕኖ በማያመጣ ሁኔታ መኖር እንደሚቻል ሊያመለክተን ነው። ክብር ለእግዚአብሔር ይሁን። እሱ መጽሐፍ ቅዱስ ሲናገር ጴጥሮስ ዱካውን ተከተሉ ይላል። ክብር ለእግዚአብሔር ይሁን። የእሱን ዱካ መከተል ያስፈልገናል። መጽሐፍ ቅዱሳችን ስለ ጌታ ስለ ኢየሱስ ክርስቶስ አወላለድ ሲናገር እንደዚህ ይላል። የተወሰኑ ክፍሎችን ስለ ጌታ ስለ ኢየሱስ ክርስቶስ አወላለድ ለማንበብ እሞክራለሁ። በተለይም ደግሞ አሁን የልደት በዓል በሚታሰብበት ጊዜ ስለሆነ ምናልባትም ለብዙዎቻችሁ ስለ ጌታ ስለ ኢየሱስ አወላለድ መጽሐፍ ቅዱስ የማንበብ ጊዜ ይሆንልናል። እንደዚህ ይላል ማቴዎስ ምዕራፍ 1 ቁጥር 18፣ 19፣ የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛው ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። የጌታ የኢየሱስ አጸናነስን ሳስበው ሁልጊዜ ይገርመኛል። ማናችንም out of wed እናትና አባታችን ሳይጋቡ መጸነስ አንፈልግም። በእናንተ የተጸነሱ ልጆች የሚሰማቸውን ስሜት ሁላችሁም የምታውቁት ይመስላችኋል። Out of wedlock፣ ከጋብቻ ውጭ የተወለዱ። እና ጌታ ኢየሱስ አጸናነሱ እንደዚህ ነው። ገና ዮሴፍ ማርያምን ሚስት አድርጎ ሳይወስዳት የተጸነሰ ጽንስ ነው። እንደውም ከዛ አልፎ መጽሐፍ ቅዱስ ሲናገር ዮሴፍ ጻድቅ ስለሆነ እናቱ ማርያምን ሊተዋት ሁሉ ፈልጓል። By the way እነዚህ ሁሉ ታሪኮች በእስራኤላውያን ዘንድ ጥሩ ታሪኮች አይደሉም ስለ ጌታ ስለ ኢየሱስ ክርስቶስ። ምንም እንኳን የእግዚአብሔር መለኮታዊ ስራ እንደሆነ እኛ ብናውቅም፣ በመጽሐፍ ተጽፎልን፣ ነገር ግን ሰዎች ጌታን ኢየሱስን ያዩ የነበረበት እይታ ግን ጥሩ አልነበረም። By the way ዮሴፍ እንዲወስዳት መልአኩ የተነገረበት ምክንያት ልክ ምን እንዳይል ነው፣ ማርያም ከሌላ ወንድ እንደጸነሰችው ተደርጎ እንዳይታሰብና አይሁዳውያን ወስደው እንዳይወግሯት ተብሎ ነው የእግዚአብሔር ጥበብ ያደረገው። By the way ዮሴፍ የተለየ ሰው ነው። ክብር ለእግዚአብሔር ይሁን። እኔ ሁል ቀን የማስበው ራሴ እንደ ዮሴፍ አስበውና በጣም ለመቀበል ያስቸግራል። እንደ ዮሴፍ ህልም ብታዩ እና እንዲህ አይነት ህልም ይመጣላችሁ። የእጮኛ የጸነሰችው ከመንፈስ ቅዱስ ይባላል። በኢየሱስ ስም ነው የምንለው። ሊሆን አይችልም። ዮሴፍ አመነ። ክብር ለእግዚአብሔር። By the way የሚገርም ሰው ነው። ክብር ለእግዚአብሔር። ዮሴፍ እንደ ጉዳተኝነት አልወሰደውም። አሜን አሜን።
ለእግዚአብሔር። አንድም ጊዜ ዮሴፍ እንዴት አላለም። ወንድሞቼ እናቶቼ፣ ዮሴፍ ምን አለ? ወስዶ እጮኛው ማርያም ከሱ እንደ ጸነሰች አስመስሎ ሸፍኖ የበኩሯን ልጆች እስክትወልድ ድረስ አላወቃትም ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስም አወላለዱን ስትመለከቱ፣ ሌላ አንድ ነገር ልጨምርላችሁ፣ እንደዚህ ይላል። ሃሌሉያ። በሉቃስ ምዕራፍ 2 ቁጥር 4 ጀምሮ ሲናገር፣ ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባለው ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃ ወራት ደረሰ። የበኩሯ ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ጌታ ኢየሱስ የተወለደበት ሁኔታ በምታስቡበት ጊዜ ወንድሞቼና እህቶቼ፣ ብዙ facility ባለበት ስፍራ አልተወለደም። በድንገት ነው ምጡ የመጣ። አዎ፣ የእግዚአብሔር ጥበብ የሚያደርገውን ባለፈው ሳምንት ስናገር ሰምታችኋል። በቤተልሔም እንዲወለድ ነው እግዚአብሔር ይህን ያደረገው። አውግስጦስ ቄሳር አዋጅ እንዲያወጣ ያደረገው። ነገር ግን እስቲ አስቡ፣ የተወለዳችሁበትን ቦታ መናገር ያሳፍራል። በእንግዶች ማረፊያም ስላልነበረ በግርግም፣ በተወለድክበት ጊዜ የት ነበር ሲባል በግርግም። ጌታ ኢየሱስ ግን አንድም ጊዜ የ inferiority complex አልነበረበትም። ይህ የጉዳተኝነት፣ እኔ እኮ በተወለድኩበት ጊዜ ይቺ ዓለም ቦታ አልሰጠችኝም፣ ስለዚህ እኔ አባት ሆይ ለዓለም ሙት የምትለኝ ነገር አልቀበልም አላለም። አንዳንዶቻችን የተወለድንበት እንኳን ከተማ እንኳን መናገር እናፍራለን። አዎ እናፍራለን። ምክንያቱም የምናስብበት አስተሳሰብ የጉዳተኝነት አእምሮ ስላለን ወንድሞቼና እህቶቼ። አንዳንዶቻችን ከየት ነው የመጣ ስንባል መናገር አንፈልግም። ምክንያቱም ሰዎች እንደሱ ያስቡናል ብለን እነሱ።